ውድ ተመልካቾቻችን፣ ቅዱስ ጳውሎስ እንዳለ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሁሉ ሐሳብ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 እንደተመዘገበው ማለት ነው። እኛም ዕለት ዕለት የሚያሳስበንና እናንተንም የምናሳስባችሁ ረዳት የሌላቸው በሳምንት አንድ ቀን የአብያተ ክርስቲያናትን ጉዳይ አቅርበን የገጠር ቤተ ክርስቲያኗን እንድትረዱ በአስራት በኩራታችሁ፣ በገንዘባችሁም፣ በማትሪያልም፣ በሁሉም ይህ በቴሌቪዥንና በእማማ ሚዲያ የምናቀርብላችሁ ከቦታው ተቀርጾ የመጣውን ቪዲዮ ይኸው በቤተ ክርስቲያኗ በተከፈተው የባንክ ሂሳብ ቁጥር በቀጥታ እንድትረዷቸው፣ እንድታግዟቸው ለእናንተ አቅርበናል። አመሰግናለሁ።
ሰሜን ሸዋ ዞን በሞጃና ወደራ በጉይ ቀበሌ የምትገኝ ቀጣኒት ማርያም ተብላ የምትጠራው ቤተ ክርስቲያን ተግራ ወንዝ ተቀኝ ወንዝ መካከል ላይ ተተክላ ቀጭኗ ላይ ስለተተከለች ቀጣኒት ማርያም ተብላ እየተጠራች እስካሁን ድረስ ይኖራል። አሁን ደግሞ በ95 ዓመተ ምህረት ጥር 11 ቀን መጥታ እዚህ ስትተከል በውስጧ ምንም ንዋየ ቅድሳት የሌላት በመሆኑ የአካባቢው ሕዝበ ክርስቲያን ከእምነቱ ጥንካሬ ሌላ የገንዘብ ድጋፍ የሌለው በመሆኑ ቤተ ክርስቲያኗ በሀገር ባህልና በጭቃ በባህ ተገንብታ በውስጡ ምስጥ እየወጣ እስከ ጣራው ድረስ በመድረሱ አንገብጋቢ ችግር ሆኖባታል። አሁን በዚያው እንደዚሁ ባሉት በአዲስ አበባ በጎ አድራጊ ድርጅትና ግለሰቦች ባበራከቷት ገንዘብ ትንሽ ጣራና ቆርቆሮ ተመቶ ይሄ ድንጋይ ተላይ ባህ ሆኖ ተውስጥ ጭቃ ሆኖ በጭቃው ላይ ወጥቶ እስከ ጣራው ድረስ ምስጥ ወጥቶበታል እና ለዚህ ምስጥ መከላከያ የሚሆን ብዙ ግብአቶች ያስፈልጋል። አንገብጋቢ ቁልፎቹ እነዚህን የመሳሰሉ ናቸው። ሁለተኛ ድንኳን፣ አሁን በቂ ድንኳን የላትም ለሕዝበ ክርስቲያኑ መጠለያ። የጥር 11 ቀን ታቦቷን ተመንበሯ ወጥተን ስናኖር ቤተ ክርስቲያን ለታቦቷ ችንታል ጥላ ነጠላ እየነጠልን ነው የምትውለው በመጋለያ። ሁለተኛ ሕዝበ ክርስቲያኑ ፀሐይ ላይ ሲጉላላ ይውላል። ይህ ሁሉ በቂ ድንኳን ያስፈልገን ነበር። የአቅማችን ጉዳይ እዚህ ድረስ አድርሶናል። አሁንም እኛ በአዲስ አበባ ያሉት በደብረ ብርሃንም ያሉት በጎ አድራጊዎች ይችን የእመቤታችንን ታሪክ ማየት መረዳት ነውና መጥተው ታቦቷን እንዲጎበኙ ባሉበት ታቦቷን ይዘን ልመናችንን አናቋርጥም።
ዙሪያውን አጸዱ፣ ዕቃ ቤት የለም፣ ማህበረ ሰላም የለም፣ እድሞ የለም። እንዲያው ይኸውና እንደዚሁ ምንም የሌለ የአቅም ድክመት፣ የገንዘብ ማጠር፣ አርባ ጭስ ናቸው። ግማሾቹም ምንም ደካማ፣ ሰሞነኞቹም ምን ይሰጡ ደሞዝ እያነሳቸው በወሯ በትግል በሰንበትም ግማሹ ቀን እየታጎለ ነው። ጠበሏ ግን ፈውስ የሆነ ጠበል አላት። ሁሉም ታዝበውልን እንድትረዱን ስንል ይህንን ከእግዚአብሔር ሰላምታ ጋር ይህንን እንትናችንን እንገልጻለን።
ቆላ ያለው ጠበል ተድንጋይ ላይ እየፈለቀ ይኸውና ጠበሉ ሕሙማን እየፈወሰ ነው ያለው።
ታቦቷ እዚህ ስትወጣ በአመቱ በ16 ፈንድቶ የገብርኤል ይኸው የማርያም ይኸው በሲሚንቶ ተገንብቶ ታንከር ገብቶልን እዚህ ጋር ህዝባችን እንዲጠመቅና እንዲገለገልበት።
ህዝብ የላትም። ህዝቦቿ 25 ናቸው። በ25 ይህን መሳይ ህንፃ ተሰርቶ ቅድም እንደተባለው በምስጥና በቃ በዚያ ላይ አስቸጋሪ በሆነ ግንቧ የተበላበት ምክንያት ይኖራል እና ደግሞ በዚያ ላይም ደግሞ በጎ አድራጊ የነበሩ አንዳንድ ግለሰቦች በውስጧ በሰበኳ ብዙ ካህናቶችም የሉም ነበረ። ያችን ገንዘብ ስለሚልኩና ስለሚሰጡን በዚያ ከውጭ እየተመጣ ሲቀደስ ነበረ። አሁን ደግሞ በመሀል ላይ በነበረው ችግር ብጥብጥ ስለቀረ አሁን ሰሞነኛም የገንዘብ እጥረት የሚከፈለው እየጠፋ ጠፍቶ ህብረተሰቡም በቃ ከአቅማቸው ላይ እየወጡ ተኳሪ ሆኖ የሰሩትን ቤተክርስቲያን የሚያሳዝን እነሱም ሲያዟቸው የሚሰሙ እንደሆኑ መጠን ይታወቃል። ይሁን እንጂ አሁን እኛ ምንድን ማለት ፈልገን ነው፣ አሁንም በውጭ እመቤታችን ታሪኳ ብዙ ነው፣ ሊነገር የሚያልቅ ነው። ጉድለታችን ብዙ ነው። የጉድለታችን እንዲሳካልን እንዲሟላልን መጽሐፍት የለንም፣ ዳዊትም የለ፣ ቅዳሴ የለንም፣ ዝክረ ቃል የሚባል መሪጌታ የሚሰሩበት ድጓ ጾመ ድጓ እስከሌለን ድረስ ምናልባት በቤተ ክርስቲያኑ ውስጥ ያለው መገልገያችን እንግዲህ እግዚአብሔር ፈቅዶ እነሱንም ደግሞ ሀሳቢዎቹንም ኑሯቸውንም አሟልቶ እነሱንም ደግሞ በትልቅ ደረጃ እንዲያደርስልንና እነሱም እንዲጎበኙን ይህ ነገር እርዳታ እንዲያደርጉልን ስንል በእመቤታችን በድንግል ማርያም ስም እናሳስባለን።
በምስጥ ተበልቶ እንደዚህ በመሆኑና እና ደግሞ ዘበኛም ስለሌለ ረዳት ያላቸውን ረድተውን እንዲጠበቅልንና ህዝቡም ሰርቶ ገንዘብ እነሱ ችለውልን ያችን እንደዚህ ይሰራልን ስንል እናመለክታለን።